ተፍሲሩል ቁርአን ክፍል 29። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? በመላው ዓለም ያላችሁ የሑረልዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ እንደምን ከርማችሁልኛል? ኢንሻአላህ በዛሬ ክፍል 29 ፕሮግራሜ የሱረቱል ፊልን የቁርአን ትንታኔ እናያለን ማለት ነው በአላህ ፈቃድ። እንግዲህ ባለፉት ሶስት ፕሮግራሞቻችን ማለት ነው የሱረቱል ፊልን ሰበበ ኑዙል አይተናል። እዚች የቁርአን ምዕራፍ ላይ እንግዲህ በዋናነት ትልቁ ትኩረት ካዕባን ሊያፈርስ የመጣው የሐበሻ አክራሪ ክርስቲያን በምን አይነት ሁኔታ አላህ ከጥቅም ውጭ እንዳደረገው የምትዘግብ የቁርአን ምዕራፍ ነች ይቺ ምዕራፍ ማለት ነው። እዚህ ምዕራፍ ውስጥ እጅግ ጎልቶ የወጣው ታሪክ ካዕባን ሊያፈርስ ከየመን ተንቀሳቅሶ የመጣው የከሃዲያን ሰራዊት በአላህ ተአምር ከጥቅም ውጭ ተደርጎ ብትንትኑ እንደወጣ ያየንበት ፕሮግራም ነበር ማለት ነውና ዛሬ ኢንሻአላህ የቁርአኗን ትርጉም ትንታኔ በአላህ ፈቃድ እናያለን ማለት ነው። እንግዲህ ያው በሚገባ ታሪኩን ሁላችንም ስለተረዳ ነው ተፍሲሯም ኢንሻአላህ ብዙ የሚያስቸግር አይደለም ማለት ነው በአላህ ፈቃድ። ቢስሚላህ الرحمن الرحيم ألم تر كيف فعل ربك بأصحاب الفيل። ألم تر አላየህምን ይላል አላህ Subhanahu Wa Ta'ala። كيف فعل እንዴት እንደሰራ፣ እንዴት እንዳደረጋቸው፣ እንዴት እንዳወደማቸው አየህን ያ ሙሐመድ እያለ ነው አላህ በቁርአኑ። ቢአስሓቢል ፊል የዝሆኑን ባለቤቶች የአብርሃምን ሰራዊት አላህ ምን እንዳደረጋቸው በእነሱ ላይ ምን እንደሰራ ተመለከትክን? ዜናው ደረሰህ ወይ እያለ ነው በተዓጁብ በመገረም ማለት ነው። አለም የጀዓል አላህ Subhanahu Wa Ta'ala አደረገ ማለት ነው። አላደረገምን? ከይደሁም ተንኮላቸውን ፊ ተድሊል ከንቱ ማለት ነው፣ ከጥቅም ውጭ አላደረገምን? ከንቱ እንትናቸውን ከይዳቸውን። ከይዱ እንግዲህ ያ ሁላችንም እንደምናውቀው አብርሃ ተንኮል አስቦ ተዘጋጅቶ በከፍተኛ ሁኔታ ኃይል አሰባስቦ ነበር የመጣውና አላህ ከጥቅም ውጭ አድርጓቸዋል ማለት ነው። ወአርሰለ ላከባቸው ዐለይሂም በእነሱ ላይ በዛ በአስሐቡል ፊል ላይ ማለት ነው። ጠይረን በራሪን ላከባቸው ማለት ነው። ጀማዓ ጀማዓ የሆነ በቡድን በቡድን አንዱ አልፎ ማለትም እዛው አካባቢ አንዱ ይመጣና ሌላ ደግሞ ሌላ ጀማዓ የሚመጣበት አዕዋፋትን የአዕዋፋትን መንጋ ላከባቸው ማለት ነው በእነሱ ላይ። ተርሚህም የምትወረውር የምትመታ የሆነች ያቺ አዕዋፍ ማለት ነው። ቢሒጃረቲን በድንጋይ ሚን ሲጂል የተጠበሰ የሆነ ከጡብ በጣም በቃ ጥብስ የሚያደርግ ልክ ከጥይት ብትንትን የሚያደርግ የሆነን ድንጋን የሚወረውሩ ነበሩ ማለት ነው። ፈጀዐለሁም አደረጋቸው እነዚያን ሰራዊቶች እነዛን አስሐቢል ፊል ማለት ነው። ከዐስፊን መእኩል እንደተበላ አዝዕርት ማለት ነው። ከዐስፊን መእኩል أي جعل الله أصحاب الفيل كورق الزرع إذا أكلته الدواب። እንዴት ነው አዝመራ ይኖራል። አዝመራውን እንስሳቶች መጥተው አዝመራውን ሲበሉት ምንድን ነው የሚቀረው? በቃ አገዳው ልጣጩ ገለባው ነው የሚቀረው። ልክ እንደዚያ ማለት ነው። እንደተበላ አዝዕርት ከዐስፊ መእኩል እንደተበላ አዝዕርት አድርገዋቸው ከጥቅም ውጭ ሆነው ትተዋቸው ሄዱ ማለት ነው። እንግዲህ አላሁ አክበር የሚያሳዝን ታሪክ ነው። ታሪኩን በሚገባ ስለተማርነው ተፍሲሩም በቀላሉ ግልጽ ይሆንላችኋል ብዬ አስባለሁ። ኢንሻአላህ ወደ ትንታኔዎቻችን ስንመጣ አላህ Subhanahu Wa Ta'ala እንግዲህ በዚህ ምዕራፍ ላይ አለም ተራ ይላል። እንግዲህ ለነብዩ ዓለይሂ ሰላቱ ወሰላም ነው ኺጣቡ። አየህን ይላል አላህ፣ አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል አልሐምዘቱ ፊህ ሊልእስቲፍሃም ተዓጅብይ ወተቅሪርይ ትባላለች ማለት ነው። እቺ ሐምዟ አለም የሚለው ላይ ያለችው ሐምዝ ለኢስቲፍሃም አተዓጁብይ ወተቅሪርይ ነው። በጣም የሚያስደንቅን ነገር ለመግለጽ ጥቅም ላይ የምትውል ቃል ነች ማለት ነውና አላህ ምንድነው የሚለው? አየህን ጉዳቸውን ከጥቅም ውጭ እንዳደረጋቸው ሲገልጽ ማለት ነው። ألم تر كيف فعل ربك بأصحاب الفيل። እንግዲህ አላህ Subhanahu Wa Ta'ala ነብዩ ዓለይሂ ሰላቱ ወሰላምን አየህ ወይ እያላቸው ነው። ሩእያው እንግዲህ ያው ዒልሚየቱን ነው፣ ላ በሰሪየቱን ባይነህ አይተሃል ወይ አይደለም። ያው እውቀቱ አለህ ደረሰህ ወይ፣ በእውቀት ደረጃ በዒልም ደረጃ ይሄን ጉዳይ ተገነዘብክ ወይ ያለው ነው። ለምን? لأنه لم يكن وقت الواقعة موجودا። ነብዩ ዓለይሂ ሰላቱ ወሰላም ይሄ ክስተት ሲፈጸም የሉም፣ አያቶቻቸው ነበር የነበሩትና አብዱል ሙጠሊብ ማለት ነውና አየህ ወይ ሲላቸው በቀጥታ ባይናቸው ማየትን አይደለም የሚያሳየን፣ እውቀቱ ደረሰህ ወይ ይሄን ጉዳይ እንደው አያስገርምህም ወይ ብሎ አላህ በቁርአኑ እየገለጸላቸው ነው ማለት ነው። እንግዲህ አስሓብ አልፊል ያው ከዚህ በፊት ተነጋግረናል። አጠር ባለመልኩ ለመግለጽ ያክል ألم تر كيف فعل ربك بأصحاب الفيل يخاطب الله تعالى النبي صلى الله عليه وسلم أو يخاطب كل من يصح توجيه الخطاب إليه። እንግዲህ አላህ የሚያናግረው ነብዩ ዓለይሂ ሰላቱ ወሰላምን ነው። ሌላውም ሁሉም ኡማ ይመለከተዋል ማለት ነው። ኺጣበን ለሁ ወሊልኡማ፣ ለኡማውም ለህዝቡም ለነብዩም ዓለይሂ ሰላቱ ወሰላምም ያገለግላል ማለት ነው። ይሄ ማናገር ሁላችንንም ተገነዘብክ ወይ አየክ ወይ ይሄን ጉድ የአላህ ጠላቶችን ፍጻሜ ተመለከትክ ወይ የሚል ትልቅ ጥሪ ያለው ማለት ነው። لأن أمته تابعة له وعلى الثاني يكون الخطاب عما له لأمته ابتداء. وعلى كل فإن الله تعالى يقرر ما فعل سبحانه وتعالى بأصحاب الفيل. الله በዝሆኑ ባለቤቶች ላይ ምን እንደሰራ በዚህ አንቀጽ ላይ ተገልጿል ማለት ነው። አስሓቡል ፊል እንግዲህ ማለት هم أهل اليمن الذين جاءوا لهدم الكعبة بفيل عظيم أرسله إليهم ملك الحبشة وسبب ذلك أن ملك اليمن أراد أن يصد الناس عن الحج إلى الكعبة. እንግዲህ ቀደም ባለው ረዘም ባለው የታሪክ ክፍል እንደተማርነው የሐበሻ ንጉስ ነው እንግዲህ ያንን ዝሆን የላከለት ሰዎችን በይቱላህ ሄደው ሐጅ እንዳያደርጉ ለማገድ የመጣ የሂስድ ሴራ ነው ብለናል። ስለዚህ ፈበና በይተን ዩሽቢሁ الكعبة ያው ከኒሳ ትልቅ ቤተክርስቲያን ከዕባን የሚመስል ሰናአ ከተማ ላይ አብርሃ እንዳሰራ ተምረናል። ወደዓ الناس إلى حجه ليصدهم عن حج بيت الله فغضب لذلك العرب። ሰዎችን እንግዲህ እዛ ቤተ ክርስቲያን እየመጡ ሐጅ እንዲያደርጉ ጥሪ ያቀረበ ማለት ነው። ሌሎቹን ማገድ ጀመረ፣ አትሄዱም እያለ። በዚያን ጊዜ እንግዲህ አረቦች ተቆጡ። وذهب رجل منهم إلى هذا البيت الذي جعله ملك اليمن بدلا عن الكعبة። ከዚያ በኋላ እንግዲህ ያው ታሪኩ ላይ እንደተማርነው የበኒ ኪናና ሰው የሆነ አንድ ሰው ሂዶ እዛ የሰራው ቤተክርስቲያን ላይ እንግዲህ ያው ተጸዳዳበት ብለናል።
እዛ ቤተ ክርስቲያን ላይ ብዙ ጥፋቶችን አጠፋ ማለት ነው። ማሊክ ኢብኑ ኪናና የሚባል ሰው ሂዶ እንትን አረገው ማለት ነው፣ አበላሸበት። وذهب رجل منهم إلى هذا البيت الذي جعله ملك اليمن بدلا عن الكعبة وتغوط فيه ተጸዳዳበት፣ ولطخ جدرانه بالقذر አጥሩን ምሰሶውን እንዳለ ግንቡን ሁሉ ግድግዳውን ሁሉ ቆሻሻ አይነ ምድር ሰገራ ለቀለቀበት ማለት ነው። فغضب ملك اليمن غضبا شديدا እጅግ በጣም ከባድ የሆነ ብስጭት ቁጣ ተቆጣ አብርሃ። وأخبر ملك الحبشة بذلك فأرسل إليه هذا الفيل العظيم። ከዚያ በኋላ ለሀበሻው ንጉስ የሆነውን ነገረው። እንዲህ እንዲህ አድርጌ መጥቶ አረብ እኮ እንደዚህ አረገብኝ ሲለው ያው ትልቁን ዝሆን ላከለት ማለት ነው መሕሙድን። وكان معه ستة فيلة لتساعده فجاء ملك اليمن بجنوده ليهدم الكعبة على زعمه ولكن الله سبحانه حفيظ بيته። ያው ከዛ በኋላ እንግዲህ እንዳየነው ትልቁን ቤት ካዕባን ለማፍረስ ተንቀሳቀሰ ማለት ነው። فلما وصلوا إلى مكان يسمى المغمس ሙገመስ የሚባል ቦታ እንግዲህ ሲደርሱ وقف الفيل وحرن። ከዛ ያ እንዳየነው እንግዲህ ሙገመስ ላይ ከዛ አላልፍም ብሎ ተኛ ማለት ነው። መሕሙድ አልንቀሳቀስም አለ። ወአባ አየተጀሃ ኢለ الكعبة فزجره سايسه ولكنه أبى فإذا وجهه إلى اليمن انطلق يهرول وإن وجهه إلى مكة وقف። ወደ ሌላ አቅጣጫ ሲያዞሩት እየሮጠ ሊያመልጥ ይሞክራል። ወደ ካዕባ ሲነዱት ግን እምቢ እያለ እየወደቀ ተንበርክኮ ቀረ ማለት ነውና ባጭሩ እንግዲህ ያው ታሪኩ ይሄ ነው። أصحاب الفيل እንግዲህ እኒህ ናቸው። وهم أبرهة بن الصباح الأشرم الحبشي ملك اليمن وقومه እነሱ ናቸው። أصحاب الفيل የሚባሉት የአብርሃ ሰራዊቶች ናቸው። እንግዲህ አብርሃ ማለት በሊሳን الحبشة ومعنى أبرهة بلسان الحبشة الأبيض الوجه ማለት ነው ይላሉ። በሀበሻ ቋንቋ አብርሃ ብሎ ማለት ፊቱ የሚያበራ ማለት ነው ብለው አስቀምጠውታል ማለት ነው። ወሉቂበ ቢልአሽረም አብርሃም አልአሽረም አብርሃቱል አሽረም አሽረም ተብሎ እንግዲህ ለቀብ ወይም ቅጥያ ስም የተሰጠው ለምንድን ነው? ከዚህ በፊትም እንደተማርነው ሊአነሁ ቁጢዐ ሐጁቡሁ ወአንፉሁ ወዐይኑሁ ወሸፈቱ። ከዚህ በፊት እንግዲህ ያው ጦርነት ከበላይ ባለስልጣኑ ጋር ከሱ በፊት ተሹሞ ከነበረው የየመን ገዥ ጋር ምን ገብቶ ነበር ብለናል? ጦርነት ገብቶ ነበር ብለናል። እንግዲህ ኢንሻአላህ ሁላችሁም ስሙን አትረሱትም ብዬ አስባለሁ። አርያጥ ይባላል። አርያጥ ጋር ፍልሚያ ገጥሞ ስለነበረ አርያጥ ደግሞ እንዳለ የአብርሃምን ሙጥጥ አድርጎ ግጥጥ አድርጎ ነው ያነሳው ከፊቱ ላይ አፍንጫውን፣ ቅንድቡን፣ አንፉን፣ አፉን፣ አይኑን፣ ከንፈሩን ሳይቀር እንዳለ ስላነሳለት ፊቱ ያው ዝም ብሎ እነዚህ ነገሮች የሌለው ነበር ማለት ነው። ያው ምልክቶቻቸው አለ እንጂ እንዳለ ጥርብ አድርጎ አንስቶበታል ማለት ነው። አሽረም ማለት የተጋጠጠ እንዳለ የተነሳ ለማለት ነው። أي شقت وخدشت كما مضى في القصة ቂሳው ላይ እንግዲህ እንዳሳለፍነው በዚህ አይነት መልኩ ይሄ ችግር ስለደረሰበት ነው ማለት ነው። والمراد بالفيل እንግዲህ ሱረቱል ፊል ተብላለች። ይሄ የተባለችበት ምክንያት እንግዲህ ያው هو الفيل الأعظم الذي اسمه محمود መሕሙድ የሚባል ትልቅ ዝሆን ስለነበረ ነው ሰራዊቱ ውስጥ። ወኩንየቱሁ አቡል ዓባስ ይባላል ተብሏል እንዲያውም። ስለዚህ ሊአነሁ ሙቀደሙሁም ታላቃቸው የመጀመሪያቸው ነው። ያው ታሪኩን ኢንሻአላህ ብዙ አላበዛም ማለት ነው። ስለዚህ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل ألم يجعل كيدهم እንግዲህ አላህ سبحانه وتعالى ከይዳቸውን ومكرهم وسعيهم في تخريب الكعبة፣ في تخريب الكعبة ካዕባን በማውደም ካዕባን ከጥቅም ውጭ ለማድረግ ነው። ሴራው ምንድነው ከተባለ ያው ካዕባን ለማውደም ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ ያው ስለተበቀላቸው ከጥቅም ውጭ አድርጓል ማለት ነው። ከይደሁም አይ في إبطال وتضييع لأنهم أرادوا أن يكيدوا قريشا بالقتل والسبي والبيت بالتخريب والهدم። ይሄ ነው ከይዳቸው። እንግዲህ ተንኮላቸው ምንድነው? ሁለት ዓላማ ያነገበ ነው። አንደኛው ቁረይሾችን አዋርዶ ከጥቅም ውጭ አድርጎ መማረክ ነው የመጀመሪያው። እሱ ያው ለጦርነት አልመጣንም ቢልም አላህ ግን ተንኮሉን ያውቃል ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ደግሞ ዋናው ካዕባን ከጥቅም ውጭ ማፈራረስ ማውደም ነው ማለት ነው። እና ይሄ ከይዳቸው ነው፣ ተንኮላቸው ማለት ነው። ወመክር አሁን እንግዲህ ألم يجعل ربك يا محمد كيدهم ومكرهم وسعيهم في تخريب الكعبة واستباحة أهلها في تضليل وخيبة وخسران ማለት ነው። ተድሊል ማለት خسران ከሳራ ከጥቅም ውጭ ማድረግ። وما كيد الكافرين إلا في ضلال ብሏል እኮ አላህ Subhanahu Wa Ta'ala በሌላው የቁርአን አንቀጽ። وما كيد الكافرين የከሃዲያን ተንኮል አይደለም إلا في ضلال ያው ከጥቅም ውጭ የሚሆን እንጂ ማለት ነውና የእነሱ ችግር አያሰጋም ነው። ካፊር የፈለገውን አይነት ተንኮል ቢሸርብ ሴራ ቢያሴር አላህ ድምጥማጡን ያጠፋዋል ማለት ነው። ይሄ እንግዲህ የአላህ ነስር ነው ለሙስሊሞች፣ የአላህን ተውሂድ ለያዙ ሰዎች ይሄ የአላህ እርዳታ ቅርብ እንደሆነ ያሳየናል ማለት ነው። لم يجعل كيدهم في تضليل وأرسل عليهم طيرا أبابيل። አላህ Subhanahu Wa Ta'ala ከዚያ በኋላ እንግዲህ ላከባቸው ማለት ነው። وأرسل عليهم أي على أصحاب الفيل طيرا በራሪን ማለት ነው። طيرا وأرسل عليهم طيرا أبابيل። እንግዲህ እነ ሰዒድ ኢብኑ ጁበይር የተባሉ የቁርአን ተንታኝ ስለ አዕዋፋቶቹ ሲናገሩ كانت طيرا من السماء لم ير قبلها ولا بعدها مثلها ይላሉ። እንደዚህች አይነት ወፍ ታይታ አትታወቅም፣ ከሰማይ የመጣች ነች ይላሉ። እነ ኢብኑ ዓባስ እነ ضحاክ إنها طير بين السماء والأرض تعشش وتفرخ እጅግ በጣም ለየት ያሉ እጅግ አስፈሪ የሆኑ እርምጃቸው በጣም ከባድ የሆኑ አፍንጫ ያላቸው የተለየ ሁኔታ ያላቸው ነበሩ ይላሉ። ለምሳሌ ኢብኑ ዓባስ ቁርጡቢ ላይ እንደተጠቀሰው كانت لها خراطيم كخراطيم الطير وأكف كأكف الكلاب وقال عكرمة كانت طيرا خضرا አረንጓዴ አዕዋፋቶችም ናቸው ተብሏል። خرجت من البحر لها رؤوس كرؤوس السباع ልክ የእንስሳት አይነት ራስ ያላቸው መዳፎች ያላቸው እንደ ውሻ አፍንጫ ያላቸው እያሉ እንግዲህ ያው ለመወሰፍ ለመግለጽ ሞክረዋል ማለት ነው ታላላቅ የቁርአን ተንታኞች። ከሷ በፊት አልታየም፣ በኋላም እንዲህ አይነት እንስሳቶች እንዲህ አይነት ወፎች አልታዩም ብለው ገልጸዋቸዋል ማለት ነው። ወአርሰለ ዐለይሂም ጠይረን አባቢል። አባቢል የሚለውን እንግዲህ ሲፈቱ ዑለሞች ለምሳሌ ቁርጡቢ ምን አሉ? አይ ሙጅተሚዓቲን የተሰበሰቡ የሆኑ ብለው አስቀምጠውታል ማለት ነው። አባቢል የሚለውን በዚህ ፈተውታል። أي طيرا أقاطيع በሚልም ተቀምጧል። أي جماعة يتبع بعضها بعضا ጀማዓ ጀማዓ ሁነው አንዱ ጀማዓ ሲያልፍ ሌላው ጀማዓ የሚከተላቸው የሆኑ ማለት ነው። لأنها كانت أفواجا فوجا بعد فوج متتابعة متتابعة بعضها على إثر بعض أو من هاهنا وهاهنا። አንዱ በዛንኛው side ይመጣል፣ ከአንዱ አቅጣጫ ሲመጣ ሌላው ጀማዓ ይህንኛው ጀማዓ ከዚህኛው ይመጣል ማለት ነው። የተለያየ ጀማዓ ለማለት ነው ባጭሩ أبابيل ማለት። طيرا أبابيل متتابعة መሆኑንም መያዝ አለብን፣ የተከታተለ የሆነ። قاله ابن عباس ومجاهد፣ ኢብኑ ዓባስና ሙጃሂድ በዚህ አይነት መልኩ ነው። وقيل مختلفة متفرقة ተለያዩ፣ تجيء من كل ناحية ከየአቅጣጫው የሚመጡ ተብሏል። قاله ابن مسعود وابن زيد والأخفش በዚህ አይነት መልኩ አስቀምጠውታል ማለት ነው። ሌላው ترميهم بحجارة من سجيل፣ ሌላው የምትወረውረው رمى يرمي ነው፣ መወርወር ማለት ነው። የምትወረውር የሆነች ያን ድንጋይ ማለት ነው። ترميهم بحجارة من سجيل፣ ترميهم بحجارة እንግዲህ حجر ድንጋይ ነው። ያንን ድንጋይ እንግዲህ ይወረውሩታል ማለት ነው። من طين متحجر وهو الأجر معرب من سنك وكيل ከሚባል ማለት ነው። እንግዲህ ከነዚህ ማዕድኖች የተሰራ ሲንክና ኪል ከሚባል ማለት ነው። ከነሱ የተሰራ የተዋቀረ ጡብ ነው። متحجر من هذين الجنسين ተብሏል። እነዚህ እንግዲህ ልክ በዘመኑ እንደ ሲሚንቶ፣ እንደ ኖራ እንደዛ አይነት ነገሮች የተለያዩ የማዕድን አይነቶች ተዋቅሮ የተሰራ የድንጋይ አይነት ነው ማለት ነው። حجارة من طين طبخت بنار جهنم። ቁርጡቢ ላይ እንግዲህ ምን ይላሉ ታላቁ የቁርአን ተንታኝ ቁርጡቢ ማለት ነው፣ ተፍሲራቸው ላይ እነዚያ ወፎች የሚወረውሯቸው ጠጠሮች፣ ድንጋዮች حجارة من طين ከጭቃ የሆነ ሆኖ፣ ጭቃ ስንል ዝም ብሎ ይሄ የምናውቀው ጭቃ አይደለም። በጣም የተለየ ከሆነ ማዕድን ቅድም ከጠቀስኳቸው የተሰራ ነው ማለት ነውና طبخت بنار جهنم በጀሃነም እሳት የተጠበሰ የሆነ مكتوب فيها أسماء القوم የሰዎቹ የእያንዳንዱ ሰው ስም የተከተበበት የሆነ ማለት ነው። በስሙ ነው የተላከለት ጥይቱ ማለት ነው። لنرسل عليهم حجارة من طين ብሏል እኮ ሱረቱ ዛሪያት ላይ ማለት ነው። من سجيل من السماء በሚል ተተርጉሟል። وهي الحجارة التي نزلت على قوم لوط የሉጥ ህዝቦችም ላይ የወረደው ድንጋይም ነው ተብሏል። ይሄ ድንጋይ አይነቱ وقيل من سجيل ማለት من الجحيم ነው ተብሏል። وهي سجين سجين ከሚለው ላይ ነው እንግዲህ ወደ سجيل أبدلت ثم أبدلت اللام نونا ያው ኑኑ سجين የሚለው ወደ ላም ተቀይሮ ነው እንጂ ከ سجين ከጀሃነም የተላከ ለማለት ነው ተብሏል። የሲጂል ትርጉም እንግዲህ ብዙ ነው። ከሰማይ ነው ተብሏል። ከጀሃነም ነው ተብሏል። ترميهم بحجارة من سجيل። ሌላው وإنما هو سجيلا ዘጃጅ ምን ይላሉ? من سجيل ማለት أي مما كتب عليهم أن يعذبوا به مشتق من السجل وقد مضى القول في سجيل في هود مستوفى. قال عكرمة كانت ترميهم بحجارة معها فإذا أصاب أحدهم حجر منها خرج به الجدري لم يرى قبل ذلك اليوم. እንግዲህ ኢክሪማ ምን ይላሉ? ይሄ ድንጋይ ሰውየውን ሲያገኘው የሆነ እብጠት ሰውየው ላይ ይወጣና ፍንድትድት ብጥስጥስ ብሎ ከጥቅም ውጭ ይሆናል ማለት ነው። كان الحجر إذا وقع على أحدهم نفط جلده ሰውየው ይሄ እቺ ጠጠር የምታክል ድንጋይ እሱ ላይ ስታርፍበት እንዳለ ቆዳው ብጥስጥስ ነበር የሚለው ማለት ነውና በጣም እጅግ አስፈሪ የሆነ በጣም ትልቅ ቅጣት ነበር ማለት ነው።
على كل حال وأرسل عليهم طيرا أبابيل ترميهم بحجارة من سجيل ሲል እንግዲህ ይሄ ነው። من سجيل من السماء وهي الحجارة التي نزلت على قوم لوط ተብሏል። ስለዚህ سجيل በሁለት ሁኔታ ልንተረጉመው እንችላለን ማለት ነው ኢንሻአላህ። فجعلهم አደረጋቸው أصحاب الفيل ማለት ነው كعصف مأكول أي كزرع كورق مأكول أي جعله الله أصحاب الفيل كورق الزرع إذا أكلته الدواب። እንግዲህ እንደተበላ እንስሳቶች እንደበሉት አዝዕርት አደረጋቸው ማለት ነው። فجعلهم كعصف مأكول أي أرسل فجعل ربك أولئك الأقوام እነዚህን ሰዎች አላህ አደረጋቸው الذين قصدوا بيته المشرف ተከበረውን ቤት ለማፍረስ ያሰቡትን ሰዎች أصحاب الفيل ማለት ነው። كعصف أي كزرع ማለት ነው። عصف كزرع ልክ እንደ አዝዕርት ማለት ነው። እንደ እህል مأكول እንደተበላ አዝዕርት እንደተበላ አዝመራ ማለት ነው። أي كزرع وقع فيه الأكال ልክ አንድ አዝመራ ይኖራል፣ አንድ አዝዕርት ይኖራል፣ እህል ይኖራል። ልክ የሆነ ወፍ እንደወረረው ሊበላው ማለት ነው። ለምሳሌ ነቀዝን ስናይ ነቀዝ ውስጥ ትገባና ድቅቅ ነው የምታደርገው እህሉን። وهو السوس الدود المعروف الذي يأكل الحبوب حتى يصير دقيقا ዱቄት ነው የሚያደርገው፣ አመድ ነው የሚያደርገው። ለምሳሌ ነቀዝ ልክ እንደዛ ባዶ ሆኖ ማለት ነው፣ ከጥቅም ውጭ ሆኖ ማለት ነው። أي እንግዲህ ያው والكلام على حذف المضاف أي كحب زرع ለማለት ነው። أي كحب زرع ልክ እንደ ፍሬ ማለት ነው። مأكول حبه ፍሬው እንደተበላ ማለት ነው። وسمي ورق الزرع عصف ነው የሚባለው። عصف ማለት በቋንቋ ደረጃ ገለባ ማለት ነው። ፍሬው ይበላና ባዶውን የሚቀረው ማለት ነው። ልጣጩ፣ ሽፋኙ፣ ቅርፊቱ፣ ገለባው ማለት ነው። እና እንደዛ አደረጋቸው። لأن شأنه أن يقطع فتعصفه الرياح ይቆራረጥና ይወድቃል ገለባው። ከዛ ምን ያደርገዋል? ንፋስ ይወስደዋል። አቅም አይኖረውም። ልክ እንደዛ ነው ያደረጋቸው ማለት ነው። أي تذهب به إلى هاهنا وهاهنا ገለባን ንፋስ ወዲያ ወዲህ እንደፈለገች ትወስደዋለች። የእነሱም ዕጣ ፈንታ እንደዚህ ነበረ። በቃ አቅመ ቢስ ነው ያደረጋቸው፣ ድምጥማጣቸውን ነው ያጠፋቸው። እነዚያ አዕዋፋቶች መጥተው እያንዳንዱ እንደ ጥይት ቅንጭላት ቅንጭላቱን እያሉ ሲደፉት በቃ አቅመ ቢስ ሆኖ ምንም ነገር ልክ እንደ ገለባ ነበር የሆኑት ማለት ነው። شبههم به في فنائهم وذهابهم بالكلية አላህ ጥፋታቸውን ከጥቅም ውጭ መሆናቸውን ልክ እንደ ገለባ አስመስሎ ነው የጠቀሳቸው ማለት ነው። እንግዲህ أصحاب الفيل ታሪክ ይህን ይመስላል ማለት ነው። መጨረሻቸው በዚህ አይነት ሁኔታ ተቋጨ ማለት ነው። እንግዲህ ኢንሻአላህ የኢስላምን ሸዓዒር አላህ ይጠብቃል ዲኑን፣ ይህን ማወቅ አለብን። ስለዚህ ኢንሻአላህ እኛም መጠንከር ሁሌም የአላህን ዲን መርዳት ከኛ የሚጠበቅ ነው። በእርግጠኝነት ሁላችንም ራሳችን ከራሳችን ጀምረን የሚጠበቅብንን ከፈጸምን ዲናችን እየተጠበቀ ነው ማለት ነው። ለተውሂድ ሁሌም ዘብ መቆም አለብን። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። نسأل الله تعالى أن يحمي ديننا وبيته الحرام من كيد كل كائد إنه على كل شيء قدير والله أعلم.